ሱና ቲዩብን subscribe ያድርጉ። ሱና ቲዩብ።
السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، ይህ የዕለተ ሰኞ ረጀብ 4 1437 ክፍል 2 የአሕባሾች እምነት በሚዛን ላይ የሚለው ደርሳችን ነው። ምድር በጨለማ በተጥለቀለቀችበት፣ ጀህልናና አላዋቂነት በተስፋፋበት፣ የሰው ልጆች በራሳቸው እጅ የሰሩትን ድንጋይ ሐውልትና ታቦትን በሚያመልኩበት ዘመን ላይ አላህ ስብሓነሁ ወተዓላ የሰው ልጆች ምርጥ የሆኑትን ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ልኳል። አላህ ኸይርን የሻላቸው ሁሉ ከጨለማ ወጥተዋል። ይሄም ብርሃንም ከዙሪያቸው ላሉ ሀገራት ለዓለም ዳርሰዋል። ቁርአንና ሐዲስን የተከተለ ሁሉ በአዱንያ ከጥመት በአኼራ ከእሳት እንደሚድን አላህ ስብሓነሁ ወተዓላ ነግሮናል። ነቢያችን ዓለይሂ ሰላቱ ወሰላም እናንተ ላይ ሁለት ነገሮችን ትቼ ሄጃለሁ፣ እነሱን በሚገባ እስከያዛችሁ ድረስ መቼም አትስቱም፣ አትጠሙም፣ ከመንገድ አትወጡም ብሏል። እነዚህም ቁርአንና ሐዲስ እንደሆኑ ነግረውናል። የሰው ልጆች ቁርአንና ሐዲስን ትተው ስሜታቸውን፣ ፍላጎታቸውን፣ የግለሰቦችን አስተያየት ተከትለው በሄዱ ቁጥር ከቁርአንና ከሐዲስ ይርቃሉ። ከቁርአንና ከሐዲስ በራቁ ቁጥር ወደ ጥመት ይጠጋሉ። ወደ አኺር ዘመን በተጠጋን ቁጥር አዳዲስ ፈጠራዎች እንደሚበዙ፣ ሱና እንደሚረሳ፣ ወደ ሸር ተጣሪዎች እንደሚበዙ የሚታወቅ ነገር ነው። ከቅያማ ምልክትም መሃል አንዱ ነው። መጀመሪያ እኛ በጨለማና በጀህልና ውስጥ እንኖር ነበረ። አላህ ስብሓነሁ ወተዓላ ይሄ ኑርና የእስላምን ብርሃን አመጣ። ለመሆኑ ይህ ኑርና ብርሃን የሚቀየርበት ጊዜ ይመጣል እንዴ ብሎ ረሱልን ሰለላሁ ዐለይሂ ወሰለም ሑዘይፋ ጠይቋቸዋል። አዎን ይመጣል፣ ድጋሜ ይደፈርሳል ብለውታል። ከዛ በኋላስ ዳግም ኑሩ ይመጣል እንዴ ብሎ ጠይቋቸው አዎን ይመጣል፣ ነገር ግን እንደ መጀመሪያው ጥርት ያለ አይሆንም፣ እንከን ይኖራል። ምንድነው እንከኑ ብሎ ሲጠይቃቸው ወደ ጥመት የሚጣሩ ሰዎች አሉ፣ እነሱ ናቸው እንዲደፈርስ የሚያደርጉት ብለው። የሙስሊሞችን ልብስ ለብሰው የሚናገሩ ሰዎች አሉ፣ እነዚህ ናቸው እስላም እንዲደፈርስ ብርሃኑ እንዲጠፋ እንዲደበዝዝ የሚያደርጉት ብሏል። ከሰሐቦች ዘመን መጨረሻ አካባቢ ጀምሮ አንዳንድ የጥመት ግሩፖች ብቅ ማለት ጀምረዋል። ረሱላችንም ዓለይሂ ሰላቱ ወሰላም አስቀድመው ተናግረዋል። አይሁዶች 71 ቦታ ተካፈሉ፣ ነሳራዎች 72 ቦታ ተካፈሉ፣ የእኔ ኡመት ሙስሊሞች ለ73 ይካፈላሉ ብለው በተናገሩት መሰረት የተለያዩ ፍርቃዎችና ግሩፖች ተፈጥረዋል። ሁሉም ከሱናው ከሐቁ ከትክክለኛው ጀማዓ ተገንጥለው የወጡበት ታሪክ አላቸው፣ ዓላማ አላቸው። እያንዳንዱ group መጀመሪያ የሙስሊሞችን ጀማዓ ገንጥሎ ወጥቶ ወደ ጥመቱና ወደ ዓላማው በጠራው ሰው ስም ይጠራሉ። ወይም ደግሞ እንደ ዋና አጀንዳ አድርገው ሙስሊሞችን ትተው ተገንጥለው የወጡበት አጀንዳቸው የነሱ መለያ ይሆናል። መጀመሪያ ብቅ ብቅ ካሉ የተሳሳቱ ግሩፖችና አንጃዎች መሃል አንዱ ቀደርዮች ናቸው። ቀደር የሚባል ነገር የለም። ነገሮች እንደዚሁ ዝም ብለው ነው እንጂ የሚከሰቱት አላህ ስብሓነሁ ወተዓላ መጀመሪያ ሁሉን ነገር አውቆ ጽፎ መሆኑን ሽቶ ሰዓቱንና ጊዜውን ጠብቆ አይደለም የሚከሰተው። እንዲሁ በራሱ ጊዜ ነው ነገሮች ሁሉ የሚሄዱት አሉ። ቀደርያ ተባሉ። እንደዚሁ ደግሞ ኸዋሪጅ የሚባሉ አሉ። ዓሊ ብን አቢ ጣሊብን አምፀው የወጡ የሙስሊሞችን ደም ያፈሰሱ ከስራቸው ጋር የሚሄድ ስም ተሰጥቷቸው ኸዋሪጅ ተብለዋል። ሌሎች ደግሞ ሙዕተዚላ የሚባሉ አሉ። ኢራቅ አካባቢ ላይ ሐሰኑል በስሪ ረሒመሁላህ ተዓላ እያስተማሩ የሆነ ያልሆነ ጥያቄን እያነሱ የሙስሊሞችን አእምሮ መበጥበጥ የሚፈልጉ ዲናቸው ላይ ሹብሃ መጣል የሚፈልጉ ሰዎች ነበሩ። የሐሰኑል በስሪን የትምህርት መድረክ ርቆ የሙእሚኖችን ጀማዓ ተገንጥሎ በመውጣቱ ከሐቅ በመራቁ ሙዕተዚላ የሚል ስያሜ ተሰጥቷቸዋል። ሌሎችም እንደዚሁ ሙርጂዓ የሚባሉም አሉ። ኢማንና ስራን በማነጣጠላቸውና ስራ ኢማን ውስጥ አይገባም በልብህ ካመንክ ብቻ ይበቃል ያሏል። ወሀከዛ ያንዳንዱ የተሳሳተ ግሩፕና አካሄድ ወደ መስራቹ ይጠጋል። إلا الإسلام والسنة እስላምና ሱና ሲቀር። እስላም የደነገገው አላህ ነው ሱብሓነሁ ወተዓላ። ሱናን የደነገገው አላህ ነው፣ ረሱል ናቸው ዓለይሂ ሰላቱ ወሰላም። እስላም ማለት ሱና ነው፣ ሱና ማለት እስላም ነው። ከትክክለኛው ሱናና ከእስላም ውጪ ያሉ ግሩፖችና አካሄዶች በሙሉ መስራች አላቸው። አሕባሽን ማን መሰረተው? አሕባሽ ከየት መጣ? ማንኛውም group ማንኛውም ፊርቃ መነሻ አለው። ማን ነው የቀሰቀሰው? ማን ነው የመሰረተው? የሚለይባቸው ዋና ዋና ነጥቦች ምንድን ናቸው? እነዚህን ማወቅ የግድ ነው። አካሄዱ ትክክለኛውን አይደለም የሚለውን ማወቅ የምንችለውም እነዚህን ስንረዳ። አሕባሽ የሚለው ፊርቃ ወይም በቅንፍ መሃል ጀማዓ የተፈጠረው እጅግ በጣም ቅርብ ጊዜ ነው። መስራቹ ማን እንደሆነና እንዴት እንደተጀመረም እዛው የራሳቸው ክታቦች ላይ ጠቅሰውታል። እዛ ላይ የተቀመጠውን ሁሉ እናጸድቃለን ማለት ግን አይደለም። የአሕባሽን እምነት የመሰረተው ሰው መሪያቸው የሆነውን ሰው በተመለከተም እጅግ በጣም ብዙ ብለዋል። የሰውየው ምንነት በሐቂቃው የማያቅ ሰው ታሪኩን በሚያነብበት ጊዜ ከአነሁ በኢማሙ አሕመድ በኢማሙ ሻፊዒ ዘመን የነበረ አንድ ትልቅ የዲን መሪ ነው ብሎ እንዲያምን ያደርገዋል። ኩሉ ሕዝብን ቢማ ለደይህም ፈሪሑን ተብሏል። ጠብዓን ሁሉም በራሱ ይደነቃል። ሁሉም የራሱን መሪ ያደንቃል። እጅግ በጣም ትልቅ ዓሊም እንደሆነ፣ አላህን በጣም የሚፈራ ሰው እንደሆነ፣ ወደ ሌላ ሀገር ከመሰደዱ በፊትም ሀገሩ ላይ ትልቅ ዓሊምና ሙፍቲ እንደነበረ ይናገራል። ይሄም አብዛኞቹ ክታቦቻቸው ላይ የአሕባሽን እምነት የመሰረተው ሰው ክታብ ላይ የሚዘረዝሩት ነገር ነው። ክታቦቻቸው ላይ በተቀመጠው መሰረት የአሕባሽን እምነት የመሰረተው ሰው እንደነሱ አነጋገር هو العالم الجليل قدوة المحققين وعمدة المدققين صدر العلماء العاملين الإمام المحدث التقي الزاهد الفاضل العابد صاحب المواهب الجليلة الشيخ أبو عبد الرحمن عبد الله بن محمد بن يوسف بن عبد الله بن جامع الهرري الشيبي العبدري مفتي هرر። በአንደኛው በሁለተኛው በምርጡ ክፍለ ዘመን የማይታወቀው በል በአራተኛና በአምስተኛውም አልፎ ሁሉ በ10ና በ11ኛው ክፍለ ዘመን ላይ የማይታወቀው ከአህለ ሱና ወልጀማዓ ውጭ የሆኑ ፍርቃዎች ውስጥ ሊመደብ የሚችለው የአሕባሽ እምነት መስራቹ ሁወ ዓብዱላህ ብን ሙሐመድ ብን ዩሱፍ አልሐረሪ፣ ዓብዱላህ አልሐረሪ ነው። ላኪን ሼኹን ስሙን ከማስቀመጥ በፊት قدوة المحققين وعمدة المدققين صدر العلماء العاملين التقي الزاهد العابد صاحب المواهب إلى آخره ብለውታል። ማን ነው ይሄን ያለው? ወደፊት የምናየው ይሆናል። الإمام المحدث قدوة المحققين وعمدة المدققين ትልቅ የሆነ ማዕረግ ነው። ለነ ኢማሙ አሕመድ፣ ለነ ኢማም ማሊክና ለኢማሙ ሻፊዒ ለመሰሎቻቸው የሚባል ወስፍ ነው። እውነት ይህ የሚገባው ሰው ነው ወይ? ወደፊት የምናየው ይሆናል። በስተመጨረሻም አሸይቢ አልዓብደሪ ይላል። ከቁረይሽ ጎሳዎች መሃል አንዱ የሆኑት የበኒ ሸይባ ዝርያ የሆነው አልዓብደሪ ዓብዱዳር በመባል የሚታወቁ የካዕባ ጠባቂ የሆኑ የቁረይሽ ጎሳዎች ዘር የሆነ መጨረሻ ላይ ሙፍቲ ሐረር፣ የሐረር ሙፍቲ የነበረ ሰውየው ቁረሺ ነው። ወከዛሊክ ዓብዱዳር በመባል የሚታወቁ በእጃቸው የካዕባ ቁልፍ የሚገኙ ሰዎች የእነሱ ዘር ነው። የሐረር ሙፍቲ ነው። የተወለደውም ሐረር ላይ በሂጅራ አቆጣጠር 1339 መሆኑን ከገለጹ በኋላ ከልጅነቱ ጀምሮ ቁርአን እንደቀራ፣ ቁርአን እንደሐፈዘ፣ እንደዚሁ ደግሞ የፍቅህ የሻፊዕያ ፍቅህን እንደቀራ፣ ከዛም ለሐዲስ ልዩ ትኩረት እንደሰጠ፣ እድሜው ከ18 ዓመት በታች ሆኖ ቁርአን እንደሐፈዘ፣ ኩቱበ ሲታን እንደሐፈዘ፣ እስከነሰነዱ ፈትዋ መስጠት ትችላለህ ብለው የሀገሩ ዑለሞች እንደመሰከሩለትም ይናገራሉ። የትውልድ ሀገሩ ሐረር ላይ ባሉ ዑለሞችም አላበቃም። ሐበሻ ላይ የተለያዩ አካባቢዎች ላይ ሄዶ ዕልም ተምሯል። የሻፊዕያ፣ የሐነፊያ፣ የሐንበልያ መዝሀቦችን ፍቅህ ተምሯል። እንደው አቻ አልነበረውም በአካባቢውና በጊዜውም ይላል። የተለያየ ሀገርም ሰዎች እሱ ጋር መጥተው ይማሩ ነበር ይላል። ሐረርና ሶማሌ አካባቢ ላይም ሙፍቲ ተደርጎ ተቀምጦ ነበር ይላል። ሐበሻና ሶማሌ ውስጥ እሱን የሚደርስ ዓለም እንዳልነበረ፣ ጥልቅ እውቀት እንደነበረውና በእያንዳንዱ ዘርፍ ባወራ ቁጥር ከዚህ ውጭ ሌላ የትምህርት ዘርፍ ያጠና ሁሉ አይመስልም ነበር። በጣም በእያንዳንዱ ነጥብ ላይ ጥልቅ እውቀት ነበረውም ይላል። የቀድሞ አይማዎች ላይ ሲባል እንደተሰማው ማለት ነው። ከዛ በኋላም ወደ መካ እንደሄደና እዛ ካሉ ከተለያዩ ሼኾች ጋር እንደተገናኘ ይናገራል። እነዚህ ሼኾችንም በምናይበት ጊዜ አብዛኞቹ እጅግ በጣም በርካታዎቹ አነቅሸበንዲ፣ አልሪፋዒ፣ አልቃድሪ ኢላ አኺሪህ የሚል ስም ያላቸው ናቸው። ያኒ ሶፊዮች ናቸው። ከሶፊይነትም አልፎ በጣም በሽርክና በከበባድ ቢድዓ የተሞሉ ጠሪቃዎችን የሚከተሉ ሼኾች ጋር ተገናኝተዋል። ከተለያየ ሀገር የመጡ ለምሳሌም ዓብዱልገፉር አልአፍጋኒ አነቅሸበንዲ ከሚባል ሰው ተገናኝቶ ፈአኸዘ ምንሁ አጠሪቀተ ነቅሸበንዲያ፣ ዓብዱልገፉር አልአፍጋኒ ከሚባል ከአፍጋኒስታን ከመጣ ሰው እዛው ተገናኝቶ ነቅሸበንዲያ የሚባል የሶፊያ መዝሀብ ወይም ጠሪቃ ምን እንደሆነ፣ በምን መልኩ ይህ አይነቱ ጠሪቃ ውስጥ እንደሚገባ ከሱ ተምሮ ጠሪቃውን ተረድተሃል፣ መከተል ትችላለህ፣ ሌሎችንም ማስተማር ትችላለህ ተብሎ ብቃት ተሰጥቶታል ይላል። ከዛ በኋላም ወደ መዲና እንደሄደ መዲና እንደቆየና ከዛ በኋላ ወደ ፍልስጤም ቤተል መቅደስ ከዛም ወደ ሶሪያ እንደተሸጋገረ ይናገራል። እዛ ሄዶም በጊዜው ካሉ በሀገሩ ከነበሩ መሻይኾች ጋር እንደተዋወቀና አብሮ ከነሱ ጋር እንደቆየም ይናገራል። እነዚህ መሻይኾችም ምንነታቸውን በምናይበት ጊዜ ቅድም እንዳልነው መካ ላይ ያገኛቸው የተባሉ መሻይኾች ላይ እንደተባለው አነቅሸበንዲ፣ አልሪፋዒ፣ አልቃዲያኒ ኢላ አኺሪህ የሚል ቅጽል ስምን ለራሳቸው የለጠፉና የወደዱ ሰዎች ናቸው። ነቅሸበንዲያ፣ ሪፋዒያ የሶፊያ ጥሩቆች ናቸው። በተለይ ሪፋዒያ በተለያዩ በሽርኮች የተሞላ ጠሪቃ ነው። ለምሳሌ የሼኽ ዒዘዲን አልኸዝነዊ አነቅሸበንዲን እዛ ተገናኝተዋል ይላል። እንደዚሁ አብዱልከሪም አልሪፋዒን እዛው አግኝተዋል ይላል። ወከዛሊክ ዓብዱልቃድር አልቃድሪ አልህንዲ ህንዳዊ የሆነ ዓብዱልቃድር የሚባል የቃድርያን ጠሪቃ የሚከተለውንም ሰው እዛው አግኝቶታል ይላል። መካ ላይ የነቅሸበንዲያን ጠሪቃ ከአፍጋኒስታን ከመጣ ሰው እንደወሰደው ሁሉ ሶሪያ አካባቢ ላይም በቆየበት ጊዜ የሪፋዕያን ጠሪቃ ከአብዱራህማን አሰብሰቢ አልሐመዊ ከሚባለው ሰው እንደዚሁ ደግሞ አሼኽ ጣሂር አልከያሊ አልሒምሲ ኢጃዛ እንደወሰደ ይናገራል። የቃድርያንም የሶፊዮችን ጠሪቃ ኢጃዛ አሼኽ አሕመድ አልዓርቢኒ ከሚባል ሰው እንደወሰደ ይናገራል። ከዛ በኋላ በ1370 ላይ ወደ በይሩት እንደተጓዘና እዛው ሀገር ላይ መኖሪያ ፈቃድ ወጥቶለት እዛው እንዳረፈ ይናገራል። ስለ ጉዞውና ስላገኛቸው መሻይኾች ከተናገሩ በኋላ ስለ ጻፋቸው መጽሐፍትም ያወራሉ። የሰዎችን አቂዳ ማስተካከልና ቢድዓን አፈንጋጭነትን መዋጋት ክታብ ከመጻፍ አዘናግቶታል አሉ። የሰዎችን አቂዳ ማስተካከል የእነሱ አገላለጽ ነው። አቂዳቸው ምን እንደነበርና ለሰዎች ምን ያስተምሩ እንደነበር ወደፊት የምናየው ይሆናል። ግልጽ የሆነ በቁርአን የተቀመጡ ንሱሶችን ይሄ ለአላህ አይገባም እያሉ ደጋግ ቀደምቶች ኢጅማዕ ያደረጉበትን ነገር እየተጻረሩ ህፃናት ሁሉ በንጹህ ፊጥራቸው የሚያውቁትን ነገር አላህ ስለ ራሱ የተናገረውን ነገር እንደዚህ አይደለም እያሉ እንዴት ተብሎ ነው የአቂዳ ማስተካከል የሚባል? ይሄን ካሉ በኋላ ከመሆኑም ጋር በዚህ የሰዎችን አቂዳ በማስተካከል ሐቂቃ በማበላሸት እንደዚሁ አህለል ቢድዓዎችን በመጋፈጥ አህለ ሱናን ነው አህለል ቢድዓ እያሉ ያሉት እዚህ ጋር እነሱን በመጋፈጥ ተጠምዶ ብዙ መጻፍ አልቻለም። ሆኖም ግን አሉ ጥቂት የማይባሉ ጠቃሚ መጽሐፎችን ጽፏል። የታተመውንም ያልታተመውንም ሼኹ ራሱ ያዘጋጀውንም ከሰዎች ተወስዶ ሙቀዲማ ተገጥሞለት የጸሐፊው ስም የተቀመጠበትን ሁሉንም ሼኹ ራሱ ጽፎ በራሱ ጁህድ እንዳሳተመው ነገር ተደርጎ 20 አካባቢ ክታቦች እንዳሉት ይናገራል። የእሱን ክታብ መጽሐፍ በተመለከተም ወደፊት የምንለው ይኖራል። ይሄ ባጭሩ የአህባሽ እምነትን መስራች የሆነው አብደላህ ሙሐመድ ዩሱፍ አልሐረሪን በተመለከተ የአህባሾች ክታብ ላይ የምናገኘው። ጊዜ ይጠባል ባንልና አረብኛውን አብዛኞቹ አድማጮች አይረዱትም ባንል አረብ የሆኑ አህባሾች ባስቀመጡት መሰረት ማስቀመጥ እንችል ነበር። ላኪን ፍሬ ሐሳቡ ይሄ ነው። እነሱ እንደሚያደርጉት አይደለም። አንድን ዓሊም ከጠሉት በተለይ ኢብን ተይሚያ ላይ እንደሚያደርጉት በዘመኑ የነበሩ በኢብን ተይሚያ ረሒመሁላህ ተዓላ ዘመን የነበሩ ከዛ በኋላም ቀጥሎ ባሉ ክፍለ ዘመኖች የነበሩ መሻይኾች ስለ ኢብን ተይሚያ ከተናገሩት ንግግር መሃል በትንሹ ትችት ሊመስል የሚችለውን ብቻ ቆርጠው እያወጡ ሰብስበው በዘመኑ የነበሩ ዑለሞችም ስለሱ ይሄን ነው ያሉት እያሉ ስድብና ዘለፋ ብቻ ነው የሱ ታሪክ ላይ አስቀምጠው የሚሄዱት። ወዳጁም ጠላቱም በሱ ዙሪያ ምን እንዳለ ተቀምጦ ከዛ በኋላ የሰውየው ምንነት ይታወቃል።
እዚህ ላይ የሰውየው ምንነት ሲጠቅሱ የተናገሯቸውን አንዳንድ ነገሮችን ቆም ብለን ልናያቸው ይገባል። ወኢላ ይሄን ብቻ የሚያነቡ ሰዎች እንደው ሰውየው መላይካ ነው፣ ወልይ ነው፣ ብዙ ከራማዎች አሉት እንዲሉ አድርጓቸዋል። በተለይ ሀገራችን ያሉ ከቅርብ ጊዜ በኋላ ኮርሶችን ወስደው የአሕባሽን ምንነት ያወቁ ሰዎችና አህለ ሱና ማለት አሕባሽ ነው፣ ትክክለኛ ሙስሊም ማለት አሕባሽ ነው የሚሉ ሰዎች መጽሐፎች መግቢያ ላይ የተጻፈውና ይሄን መንገድም ወደው የተቀበሉ ሰዎች የተናገሩትን መሰረት አድርገው እንጂ የሰውየውን ምንነት ከቅርብ ከሚያውቁት ሰዎች ወስደው የትውልድ ሀገሩና አካባቢው ላይ የተከታተሉትና ከቅርበት የሚያውቁት ሰዎች ስለሱ ያሉትን ሰምተው አይደለም። የዒልም ደረጃውንም በትክክለኛ ሚዛን አስቀምጠውት አይደለም። ብዙ ከራማ አለው፣ ብዙ ብለዋል፣ ብዙ አድርገዋል ኢላ አኺሪህ ብለው አረቦች ነገሯቸው። አረብ ማንኛውም ነገር ከተናገረ ማሻአላህ መፈተሽም መገምገምም አያስፈልገው። ዘፈን ሁሉ የሚያደምጡ ሰዎች ለምን ትዘፍናለህ ሲባሉ አረቡ ጀለቢያ ጥምጣም አድርጎ ሲዘፍን አላየህም እንደ ይላሉ። ሊባኖስ እና ሶሪያ አንዳንድ አካባቢ ላይ እንደዚሁ ኦማን ላይ ያሉ የአህባሽን መንገድ የሚከተሉ ሰዎች አሉ። አረቦች ናቸው፣ በአረብኛ ይናገራሉ፣ ኹጥባ ማድረግ ይችላሉ። ሸይኹና፣ ኢማሙና፣ አልሙሐዲስ ኢላ አኺሪህ ብለው ወስፍ ከሰጡት ምንም የማያውቁ የዋህ የሀገራችን ሰዎች ከኛ ሀገር ሄዶ እነሱ እንደዚህ ካደነቁት የኛ ሀገር አንደኛ ትልቅ ዓለም ነው ማለት ነው እንዲሉ ያደርጋቸው። ከዚህ ግለሰብ ጋር ምንም የሚያጋጨን ዱንያዊ ጥቅም የለም። ዲን ነው፣ ላኢላሃ ኢለላህ ነው ያገናኝ። ከንብረታችን፣ ከቤተሰባችን፣ ከነፍሳችን በላይ የምንወደው ዲን በግለሰቡ ዙሪያ እንድንነጋገር ያደርገናል። የግሉን ኑሮ ዝም ብሎ የሚኖር ሰው ቢሆን እንድንናገር ያደርገን ነገር አይኖርም። ነገር ግን በኡማው ጉዳይ ከገባና ቁርአንና ሐዲስን የዲኑ መሰረት የሆኑ ቁርአንና ሐዲስን ከነካ፣ አህለ ሱና ወልጀማዓ ደጋግ ቀደምቶች የተስማሙበትን ነገር ጥሶ በመሄድ አዳዲስ ነገሮችን ካመጣ፣ የእሱን ምንነት ባለማወቅም ህዝቡ ከተታለለና አኼራው የሚያበላሽበት እምነት ውስጥ ከገባ መናገር ግዴታ ይሆንብናል። ስንናገርም ባለፈው ደርስ እንደተጠቀሰው አድልና ፍትህ በተሟላበት መልኩ ከራሳችን ከኪሳችን አውጥተን የምንናገረው ምንም ነገር አይኖርም። እማ ከራሳቸው መጽሐፍ በማንሳት ነው፣ አሊያ ከድምጻቸው በመውሰድ ነው፣ አሊያ ደግሞ እነሱ ራሳቸው የኛ ነው ብለው ከሚናገሩ ዌብሳይታቸው በመውሰድ ምንም መሰረት ሳይኖር ከተናገረን ምንጎዳው ራሳችን ነው፣ እነሱን ሳይሆን። ስለ ሸይኹ ማንነትና ምንነት እነሱ ብቻ የጻፉትን አንብቦ ያበቃ ሰው ነው። ቅድም እንደተባለው የኢማሞች መሪ፣ የሙሐዲሶች መሪ፣ ኩቱበ ሲታ ሐፍዟል። ከ18 ዓመቱ በፊት ፈትዋ የመስጠት ብቃት አለህ ተብሎ ተመስክሮለታል። የሐረርና የሶማሌ ሙፍቲ ነበረ። ይህ ሁሉ ከላም ሰዎች ሌላ አይነት ሰው አድርገው እንዲስሉ ያደርጋቸዋል። በታቢዒዮችና በኢማም አቡ ሐኒፋ፣ ኢማም ማሊክ ዘመን የነበረ አይነት አቻ የሌለው ዓሊም አድርገው እንዲስሉ ያደርጋቸዋል። በመቀጠልም እሱ አንዳንድ ስህተቶች አሉበት ሲባሉ እንዴት ይሳሳታል እንዲህ አይነት ሰው እንዲሉ ያደርጋቸዋል። እነሆ ሐቂቃውን ሳታውቁ ያልሆነ ነገር ውስጥ የገባቸው ሰዎች ወይ እስካሁን ያየናቸው የሼኹ ዙሪያ የተባሉ ነገሮችን ቆም ብለን ሚዛን ላይ አስቀምጠን እናያቸው። አንደኛው ስለ ሼኹ ይሄን የጻፈው ሰው ማን እንደሆነ አይታወቅም። አብዛኞቹ ክታቦች ላይ የሼኹን ታሪክ የተናገረው ማን እንደሆነ አስከትሎ አይገልጹም። ክታቦች ታትመው የሚወጡት ከዳሩል መሻሪዕ ነው። ተሕቂቅ ያደረገው ማን ነው? ተርጀማውን የጻፈው የሼኹን ታሪክ የጻፈው ማን ነው ቢባል የሰው ስም አይጻፍ። የመጅሁል ማንነቱ ያልታወቀ ሰው ንግግር በሸሪዓችን ተቀባይነት የለው። ይሄ ሙስጠላህ ሐዲስ ላይ የሚደጋገም የሚታወቅ ነገር ፊህ ራዊን መጅሁል ይባል። አንድን ሐዲስ የሐዲስ ዑለሞች ያጣሩትና ይሄ ሐዲስ ደዒፍ ነው ይላሉ። ለምን ሲባሉ ፊህ ራዊን መጅሁል፣ አንድ ማንነቱ ማይታወቅ ሰው አለበት ይላል። መጅሁል አልዐይን ነው መጅሁል አልሓል ነው ብሎም ይከፋፍሉታል። መጅሁል አልዐይን ማለት እስከነ ስሙም የት እንደተወለደ ማን እንደሆነ ማይታወቅ ሰው አለበት፣ ሐዲሱ ደዒፍ። ሌላ ጊዜ ደግሞ ስሙ ሊታወቅ ይችላል፣ ላኪን ሓሉ አይታወቅም። በዚህም ሐዲሱ ደዒፍ ይሆናል፣ በሌላ ራዊ ካልተጠገነ ማለት ነው። በመሆኑም ይሄኛውን ታሪክ የሼኹን ታሪክ የተናገረው ሰው ማን ነው በግልጽ ይታወቅ። ሼኹ ነው በራሱ ስለ ራሱ የተናገረው። ይህም ከሆነ የሚከብድ ነገር ነው። እንዴት ነው አንድ ሼኽ ለራሱ قدوة المحققين وعمدة المدققين صدر العلماء العاملين፣ በዕልማቸው የሚሰሩ ሰዎች ሁሉ አንጋፋ ጥልቅ እውቀት ያላቸውና ሸሪዓን በሚገባ የሚያውቁ ሰዎች አርአያ ብሎ ለራሱ ይህን ወስፍ እንዴት ይሰጣል? التقي الزاهد፣ በጣም አላህን የሚፈራ ዱንያን ቸላ ያለ የተለያዩ ተሰጥኦዎች ያሉት ብሎ አንድ ሰው ራሱን እንዴት ይገልጻል? አይ እሱ አይደለም ሌላ ሰው ነው ይባል ዘንድ ታሪኩን ከልጅነቱ ትምህርት ከጀመረበት ጊዜ ጀምሮ ተከታትሎ የጻፈ ሰው መኖር አለበት። ማን ነው?
እነሆ በዚህ ዙሪያ ብዙ ጥናት አድርገው ሙጀለዶች ያሏቸው ክታቦችን የጻፉ ሰዎች ምን ይላሉ? ثم إن الحبشي عاش في الحبشة ثم تنقل وحده ولم يرافقه أحد من الأحباش حتى يقال إنهم رووا ذلك من حياته። አብዱላህ አልሐበሺ ወይም ሐረሪ ከትምህርት ዘመኑ ጀምሮ እስከ መጨረሻ ህይወቱ ድረስ አብሮት የነበረ አንድም ኢትዮጵያዊ እንዳለ አይታወቅም። ከሐረር ሲሰደድ ከአዲስ አበባ ወጥቶ ወደ መካም ይሁን ወደ ቤሩት ሲሄድ አብሮት የነበረ አንድ ኢትዮጵያዊ የሚታወቅ የለም። ይሄን ሁሉ ታሪኩን ማነው ተከታትሎ የዘገበው? إذن የጻፈው ወይም ራሱ ነው ወይም ሌላ ሰው ነው። ሌላ ሰው ከሆነ ይሄን ሁሉ ታሪኩን በምን ሊያገኘው ቻለ? በ18 ዓመቱ ቡኻሪ፣ ሙስሊም፣ ኩቱበ ሲታ እንደሐፈዘ፣ ቁርአን እንደሐፈዘ፣ አልቂራአቱ አልዐሽር እንደሐፈዘ፣ ለሐረር ሙፍቲ እንደተደረገ ማን የተናገረው? ማን ያየው? ሼኹ ራሱን የተናገረው። አንድ ግለሰብ የራሱን ታሪክ ቢጽፍ ምንም ማለት አይደለም። ነገር ግን እንደው ትልልቅ የሚባሉ በሁለተኛውና በሶስተኛው ክፍለ ዘመኖች የነበሩ ኢማሞች እንኳ በቀላሉ የማይሰጥን ማዕረግና ክብር እንዴት ለራሱ ይሰጣል? ይሄን ራሱ አድርጎ ከሆነ هذا محظور በሸሪዓችን የተከለከለ በራስ መደነቅና መታለልም። ሌላው እነዚህ ጋር ቆም ብለን ማየት ያለብን አልቁረሺ፣ አልዓብደሪ፣ አሸይቢ አሉ። ሼኹ የቁረይሽ ጎሳ ነው። ከዚህም ሁሉ አልፎ ወደ ውስጥ ብሎ የካዕባን ቁልፍ ከሚይዙ አብድዳር ከሚባሉ ሰዎች ጎሳ ነው። ምክንያቱም ቅድም እንዳነበብነው አልሐረሪ፣ አሸይቢ፣ አልዓብደሪ ብላል። አብደር ብሎ ማለት የካዕባ ጠባቂዎች ማለት ነው። አብዱዳር በመባል የሚታወቁ አሁን ባለንበት ጊዜ በኒ ሸይባ ተብሎ ይታወቃል። ድሮ አያታቸው ወይም አባታቸው አብዱዳር በመባል ይታወቅ የነበረና የእሱ አባት ቁሰይ የሚባለው አቢ ገብሻን አልኹዛዒ ከሚባል ሰው የካዕባን ቁልፍ ገዝቷል። ክብሩን ለራሱ ለማድረግ ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም መካን ድል አድርገው ሲገቡ የካዕባ ቁልፍ በእነሱ ዘር በእጃቸው እንዲሆን አድርገው ዓለይሂ ሰላቱ ወሰላም። እስከ ዛሬም ድረስ እነዚሁ ሰዎች ናቸው ካዕባን የሚከፍቱትም የሚዘጉት፣ ቁልፉም ያለው በእነሱ እጅ ነው። እነሆ አብዱላህ አልሐረሪ የአሕባሽ እምነትን የመሰረተው ሰው የእነሱ ጎሳ ነኝ እያለ አይደለም ብለን መደምደም አንችልም። ነውም ብለን እንድንደመድም የሚያደርገን ግልጽ የሆነ መረጃ የለም። ቢሆን ራሱ አቡ ለሀብ፣ አቡ ጀህል ቁረይሾች ነበሩ። ከመሆኑም ጋር ነብዩን አዛ አድርገዋል። በረሱል ሰለላሁ ዐለይሂ ወሰለም ከፍረዋል። ሊገድሏቸው ሁሉ ሞክረዋል። በህይወት እያለ በጀሃነም የተበሰረ ሁሉ አለ። ተበት የዳ አቢ ለሀብን ወተብ። ዘርና ጎሳ ማዕረግ ሊጨምር አይችልም። የሰው ልጅን ከፍ የሚያደርገው እምነቱና ተግባሩ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስራው ወደ ኋላ ያዘገየው ሰው ዘሩና ጎሳው ከፍ ሊያደርገውና ወደፊት ሊያስጠጋው አይችልም ብለዋል ዓለይሂ ሰላቱ ወሰላም። የቁረይሽ ጎሳ መሆኑንም በተመለከተ ምንም መረጃ የለውም ይላሉ በዚህ ዙሪያም አጥንተው የተናገሩ ሰዎች። ይሄን ስምም ሰውየው መጠቀም የጀመረው ከሐረር ወጥቶ ወደ አረብ ሀገሮች ከሄደ በኋላ ነው። ካሉ ጎሳዎች ሁሉ መርጦ ደግሞ አልቁረሺ ማለቱ ትንሽ የሚከብድ ነው። ኢማሙ ሻፊ እንደሚታወቀው የቁረይሽ ጎሳ ናቸው። ከደጋ ቀደምቶች መሃል አንዱ ይላሉ ቁረይሽ ነኝ ብሎ የሞገተው ሰው ከሻፊዒ ውጭ የሆነ ሰው ቢሆንማ መቼም አንቀበለውም ነበር ይላል። ያውም ይሄ በኢማሙ ሻፊዒ ዘመን ኢማሙ ሻፊዒ ስለሆኑ ነው ቁረይሺ ነኝ ሲሉ የምንቀበላቸው እንጂ ሌላ ሰው ቢሆን በቀላሉ አንቀበለውም። ምክንያቱም ቁረይሽ ከአረቦች ውስጥ ምርጥ የሚባለው ዘር ነው። አልዑሙም ይሄ ብዙ አነጋጋሪ አይደለም። ነገር ግን ለምን ይሄ ተባለ ነው የተባለበት ምክንያት ምንድን ነው? ካሉ ጎሳዎች ውስጥ የተመረጠበት ምክንያት ምንድን ነው? ከላይ እንዳልነው ሰውን ከፍ የሚያደርገው ስራውና ተግባሩ ነው። የተለያዩ ቢድዓዎችን ኹራፋቶችን ይዞ ራስን ወደዛ ማስጠጋቱ ይህ የተሳሳተውን ነገር ሊያስተካክለው አይችልም። ሌላውና ሶስተኛው ቆም ብለን የምናየው ነገር ሼኹ የሐረር ሙፍቲ ነበር፣ የሶማሌ ሙፍቲ ነበር ይላል። እንደዚሁ ደግሞ ከተለያየ ሀገር ሰዎች የመጡ እሱ ጋር ይማሩ ነበር፣ ፈትዋ ይጠይቁ ነበር ይላል። ይሄም ደግሞ መረጃ የሚያስፈልገው ነገር አንዴ የሶማሌ ሙፍቲ ነበር ብለዋል፣ ሌላ ጊዜ ደግሞ የሐረር ሙፍቲ ነበር ይላል። እንዴት ነው አንድ ግለሰብ ሁለት ሀገር ላይ ሙፍቲ የሚሆን? ሰሪሕ አልበያን የተሰኘው ክታባቸው ላይ የሶማሌ ሙፍቲ እንደነበር ይናገራል። ሌላኛው ክታብ ላይ ደግሞ የሐረር ሙፍቲ እንደነበር ይናገራል። ምናልባትም ይሄን ነገር የሰሙ ሰዎች እኛ ሀገር ላይ አብደላህ አልሐራሪ የሚባል ሙፍቲ ኖሮም አያውቅም የለምም ብለው ማስተባበያ መግለጫ ሲያወጡ የሐረር ሙፍቲ ብለው መጠቀም ጀምረው ሊሆን ይችላል ይላል። ምክንያቱም ስዊድን ሀገር ላይ የሚኖሩ የሶማሌ ሀገር ተወላጅ የሆኑ ሰዎች የአብደላ አልሐረሪ ፊትና ሲነሳ አንዳንድ ሀገሮች ላይ የሶማሌ ሙፍቲ ነበር የሚለው ወሬ ሲስፋፋ ተሰብስበው መግለጫ አውጥተዋል። ሼኹን ራሱንም ስዊድን ላይ አግኝተውት የሶማሊያ ሙፍቲ ነበርክ እንዴ ብለው ጠይቀውት በፍጹም አልነበርኩም፣ ሶማሊያ ሀገር የሄድኩት በህይወቴ አንድ ጊዜ ነው፣ ይሄም ከ30 ዓመት በፊት ነው ብሎ መልስ ሰጥተዋል ይላል። ነው ይሄም አንዱ ውሸት ነው። ወከዛሊክ ከሶማሌ ሀገር የመጡ አንዳንድ መሻይኾችንም መካ አግኝተው እንደጠየቋቸውና እንዲህ አይነት ስም እንደማይታወቅም ስሙ መታወቅ የጀመረውም ይሄ ፊትና ከመጣ በኋላ እንደሆነ ተናግሯል ይላል። ወከዛሊክ የሐረር ሙፍቲ ነው፣ ከተለያዩ ሀገር ሰዎች መጥተው እሱ ጋር ይማሩ ነበረ የሚለው ንግግርም ቆም ብሎ ማሰብ የሚያስፈልገው ንግግር ነው። ኢትዮጵያ ላይ የተለያዩ መሻይኾች ነበሩ። ከተወሰኑት ተፍሲር፣ ከተወሰኑት ነሕው፣ ከተወሰኑት የሐንበልያ፣ የማሊክያ፣ የሐነፊያ ፍቅህን ተምሯል እየተባለና በሀገሩ ትልልቅ ሙፍቲዎች ዑለሞች እያሉ እሱ ተማሪ ሆኖ እድሜው 20 አካባቢ ሆኖ እንደው ተርጀማው ላይ በተጠቀሰው መሰረት ማለት ነው። እንዴት ተብሎ ነው የተለያዩ ሀገር ሰዎች እሱ ጋር ሄደው የሚማሩት የሀገሩ ሙፍቲ የሚደረግ? ይሄንንም በዚህ ዙሪያ ጥናት አድርገው የጻፉ ሰዎች ተከታትለው እንደጠየቁና ሙፍቲ ሆኖም እንደማያቅ ዓለም ሆኖ ቁጭ ብሎ አስተምሮ ከተለያየ ሀገር ሰዎች ከሱ ጋር በጉጉት እውቀት ለመማር መጥተው ይታደሙ እንዳልነበረ ተናግረዋል። ወከዛሊክ እዚሁ ቆም ብለን የምናየው ኩቱበ ስታን እስከነሰነዱ ሐፍዟል። በ18 ዓመት አካባቢው ፈትዋ መስጠት ትችላለህ ተብሎ ተመስክሮለታል ይላል። ይሄንንም በሐቂቃው ስናየው የማይመስልና መሰረተ ቢስ የሆነ ወሬ ነው። ይሄ ሁሉ የሚደረገው የሰውየውን ደረጃ ከፍ ለማድረግ ነው። ያለውን ሁሉ ስሙት፣ አትጠራጠሩ ለማለት ነው። ቢሆንና ቢሐፍዝ እንካ ዕልም ቢኖረው እንካ ዋናው ዕልም ሳይሆን ተውፊቅ ነው፣ ኢትባዕ ነው፣ ዐመል ነው። አይሁዶች እውቀት እያላቸው እኮ ነው የጠመሙት። የዕልም ብዛት ሳይሆን የዕልሙ ልብ ውስጥ ያለው ውጤት ነው። ኩቱበ ስታውን ሐፍዞ የቱ ጋ ነው ኩቱበ ስታ إن الله موجود بلا مكان የሚል ነገር ያለው? ወይም ደግሞ إن الله موجود في كل مكان የሚል የቱ ጋ ነው ኩቱበ ስታ የተገኘው? ወይስ የትኛው የሻፊዕያ ክታብ ላይ፣ የሐንበልያ፣ የሐነፊያ፣ የማሊኪያ ክታብ ላይ የቱ ጋ ነው ያለው ከቀራቸው ክታቦች ውስጥ? ይሄን ሁሉ ቀርቷል፣ ሐፍዟል፣ ሙፍቲ ሆኗል። ደጋግ ቀደምቶች በሄዱበት መንገድ ሄዶ ከሆነ የሆነው ሀኒአን ለሁ እንል ነበር። በጣም ጥሩ ነገር ነበር። የኢትዮጵያ ሕዝብም ሊጠቀምበት ይገባ ነበር። ይሄን ሁሉ ተምሮ ለፈትዋ ብቃት አለህ ተብሎለትም የተማረውን ትቶ በሌላ ፈትዋ የሚሰጥ ከሆነ የመማሩ ፋይዳ ምንድን ነው? ኩቱበ ስታን ለመማርና በኩቱበ ስታ ኢጃዛ ለማግኘት ረዥም ጊዜ ይፈልጋል። በጊዜው የነበሩ የሐበሻ ሼኽ ሙሐመድ ሲራጅ አልጀበርቲ ከሳቸው ነው ኢጃዛ ወሰደ፣ ኩቱበ ስታን ቀራ የሚሉት። ይሄን ደግሞ በዚህ ዙሪያ የጻፉና ያጠኑ ሰዎች እንደሚናገሩት ወደዚህኛው ሼኽ ለመማር ሄዶ የቆየው ለ2 ወር አካባቢ ነው ይላል። በ2 ወር ውስጥ ነው ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ነሳኢና ኢብኑ ማጃህን ተምረው ሐፍዘው መመለስ የሚቻለው። ሐቂቃውና እውነቱ ከዚህ ተቃራኒ ነው። ሼኹ ጋር ለመማር ሄዶ የተቀመጠው 2 ወር አካባቢ ነው። ሱነን ኢብኑ ማጃህና አሸማኢል አልሙሐመድያ የተሰኘውን የኢማም ተርሚዚን ክታብ መቅራት እንደጀመረ ተናግሯል። ሆኖም እዛ ቦታ ላይ ሶላተል ጀማዓ ከሰዎች ጋር አብሮ ይሰግድ እንዳልነበረና ሰዎች ቡና የሚጠጡበት የሆነ ጥግ ላይ ሄዶ ለብቻው ይሰግድ እንደነበር ይናገራል። ያውም ኢማሙ በጊዜው ያሉት ሼኽና አስተማሪ ሓፊዝ አልቁርአን ተጅዊድ የሚያውቁ ትልቅ ዓሊም የሆኑ ሰው ከመሆናቸው ጋር ከእሳቸው ጋር አይሰግድም። ለምን አትሰግድም ተብሎ ሲጠየቅም መኻሪጀል ሕሩፍን በደንብ ከማያወጣ ሰው ተከትዬ አልሰግድም ብሎ ለሼኹ መልስ ይሰጣቸው እንደነበረ ይናገራል። ይህንም ሼኹ ፊትና እንዳታመጣ፣ ሰው እያየህ ለብቻ እንዳትሰግድ፣ አንድ ጥግ ሄደህ ስገድ ብለው ይመክሩት እንደነበረ ይናገራል። እነሆ ከተወሰነ ጊዜ በኋላም እንዲህ አይነቱ ባህሪ ሳይስተካከል ሲቀርና ከተማሪዎች ጋር ተቻችሎና አንድ ሆኖ መኖር ሳይችል ሲቀር ሸይኹ ረሒመሁላህ ተዓላ ከዛ መድረሳ እንዲወጣ ወደ መጣበት ሀገር እንዲመለስ ተማሪዎች እንዲሸኙት አድርገዋል። የሰውየውን ታሪክ የሚያውቁ አንድ ሼኽ ምን ይላሉ? لم يكن حافظا للقرآن كما أنه ليس حافظا للكتب الستة بأسانيدها። ካለው ሁኔታ አንጻር ስሞችን መጥቀሱ ከብዶ እንጂ የአንዳንዱን ስም ጠቅሶ መናገር ይቻላል። ነገር ግን እኛ የምንፈልገው ሐቂቃው እንዲጣራ ሰውየው አይደለም ኩቱበ ስታን ሊሐፍዝ ቀርቶ ያኔ ቁርአንም አልሐፈዘም። ኩቱበ ስታን እስከነ እስናዱ በጭራሽ አልሐፈዘም። በል በጣም አወገዙ ሼኽ ሲጠየቁ በጣምም ተገረሙ። አሕባሾች የክታቡ መግቢያ መግቢያ ላይ ስለ ሰውየው የጻፉት ሲነበብላቸውም በጣም ተገረሙ ይላል። ኩቱበ ስታን ጨርሶ ለመቅራትና ለመሐፈዝ ዓመታት ያስፈልገዋል። ሼኹ ጋር የቆየው አጭር ጊዜ ነው። ሼኹም ደግሞ ልቡ ክፍት ሆኖ ይህ ተማሪ ባስተምረው ወደፊት ይጠቅማል ብሎ ውስጡ ላይ ጥሩ ተስፋ ሲኖረው ነው የሚያስተምረው። ሼኹን ተከትሎ አይሰግድም። በል አልፎ ሁሉ ሌላኛው ሼኽ እንደተናገሩት كان لا يلقي السلام على الشيخ الجبرتي حين اختلف هو وإياه حول مخارج الحروف።
وأنه كان يؤخر الصلاة عن وقتها لأنه يشك في دخول الوقت وأنه كان يبغض أقرانه وشيوخه لأدنى خلاف ይላል። ሼኹን አስተማሪውን ሰላም አለይኩም ሁሉ አይልም ነበረ። በቁርአን ዙሪያ ተጅዊድ አትችልም ብሏቸው ከሼኹ ጋር ተጣልተው፣ وكذلك ሰላትን በጀማዓ አይሰግድም፣ ካለመስገድም አልፎ ዘግይቶ ነበር የሚሰግደው። ወቅት አልገባም፣ እኔ የሚገባበትን ወቅት አውቃለሁ ብሎ በሀገሩ ያለው ጀማዓው የሚጠቀመውን ወቅት አይጠቀምም ነበረ። ከሼኾችና ከአስተማሪዎችም በሆነ ባልሆነው ይጋጩ ነበር ይላል። ይህ ሁሉ ከመሆኑ ጋር ኢትዮጵያ ላይ ሐረር ላይ ሙፍቲ ነበረ። ከ20 ዓመቱ በታች ሆኖ ሰዎች ከተለያየ ሀገር መጥተው እሱ ጋር ይማሩ ነበረ። ስንት ዓመት ላይ ሲደርስ ነው አንድ ኢትዮጵያዊ ለመማር ሌላ ሀገር የሚሄደው? እውቀት ጣፍጦት ለእውቀት ጓጉቶ ከሀገር ሀገር የሚሸጋገረው ከ15 ዓመት በላይ ሲሆን፣ ያውም ለብቻው የሚጓዘው ለብቻው እንደነበረ የሚያሳይ ነገር አለ። ሼኹ رحمه الله تعالى شيعوه إلى بلده፣ ወደ ሀገሩ ሸኙት እዚህ መድረሳ ላይ እንዳይቆይ አሉ። ከዛ በኋላ أوصلوه إلى المكان الذي تقف فيه السيارات፣ የተወሰኑ ተማሪዎች መኪና ወደሚገኝበት ቦታ ድረስ ይዘውት ሄደው ወደ ሐረር መለሱት ይላል። ሼኹ ዘንድ ቅርብ ከሆኑ ትልልቅ ተማሪዎች ማለት ሁለት ተማሪዎች ወስደው እንደሸኙት ይናገራል። إذن ለብቻው ከአንድ ሀገር ወደ አንድ ሀገር የሚሸጋገረው ይማር ብሎ የሚሄደው ከ15 ዓመት በላይ ቢሆን፣ ከዛ በኋላ ባሉ በአራትና በአምስት ዓመታት ውስጥ የሻፊዕያን፣ የሐነፊያን፣ የሐንበልያን ፍቅህ ተምሮ፣ ኡሱል ተምሮ፣ የተለያዩ የትምህርት አይነቶችን ቀስሞ ከ20 ዓመት በታች ሆኖ ለሙፍቲነት የበቃው መች ተምሮ? ይሄ ሁሉ ሐቂቃ ሰውየውን ለመካብ የሚደረግ የውሸት አይነት ነው። እነዚህ ትልልቅ ዑለሞች እያሉ በ18 ዓመቱ ፈትዋ ሊሰጥ ያስቀመጠው ማን ነው? የቱስ ዓሊም ነው ፈትዋ ይስጥ ያለው? በግልጽ አልተነገረም፣ የታወቀ ነገር የለም። የአደብ ክታቦችን ኩቱበ ስታን የሐፈዘ፣ ተፍሲርን ያወቀ፣ አራቱን መዝሀቦችን የተማረ እጅግ በጣም ትልቅ ዓሊም ነው። የዲን መሪ ነው፣ ኢማም ነው። በደጋግ ቀደምቶች ዘመን እንጂ ይሄን መስፈርት ያሟላ ወደ መጨረሻ ባሉ ክፍለ ዘመናት በቀላሉ አይገኝም። نادر الوجود ነው። የዚህ ምልክት ሰውየው ላይ መታየት ነበረበት። አነጋገሩ ላይ ድንበር ማለፍ አልነበረበት። የቁርአንና ሐዲስ ጥቅሶችን አደብ በተሞላበት መልኩ ማብራራት ነበረበት። እሱ ከሚያምነው እምነት ተቃራኒ የሆነን እምነት የሚከተሉ ደጋግ ቀደምቶችን እንደነ ኢማሙ ዛህቢን፣ ኢማም ሐኪምን፣ ኢብኑ ኹዘይማን፣ ኢብኑ ተይሚያን رحمه الله تعالى ባልሰደበና ባላከፈረ ነበር። ይህም ወደፊት ለብቻው የምናየው ጉዳይ ይሆናል። ኢብኑ ተይሚያን ያከፈረበት ምክንያት ምንድን ነው? በዘመኑ የነበሩ ሰዎች ሸይኹል እስላም ብለው የሰየሙትን ሰው፣ ኢማም ብለው የሰየሙትን ሰው፣ ኢብኑ ሐጀር አስቀላኒ ሙጅተሂድ ነው፣ ኢማም ነው፣ ሸይኹል እስላም ነው ብለው የተናገሩለትን ሰው ለማክፈር አይበቃም ነበር። ምላሱ፣ ንግግሩ አደብ ይኖረው ነበር። ሐዲስ፣ ተፍሲርና ፊቅህ ሰውን አደብ ያስተምራል፣ ስርዓት ያስተምራል፣ ንግግሩን እንዲለካ ያደርጋል። እንዴት ብሎ ይህን ሁሉ ዒልም ማዕረግ ያገኘ ሰው የኻለፈውን ሰው ሁሉ ካፍር ነው፣ ሙጀስም ነው፣ ሙናፊቅ ነው፣ ጃሂል ነው እንዴት ይላል? هذا والله تعالى أعلم። ለዛሬ በዚህ ይበቃናል። በቀጣይ ደርስ ኢንሻአላህ ተዓላ እዚሁ ነጥብ ቀጣይ የሆነ ክፍል ይዘን እንቀርባለን። والله أعلم። السلام عليكم ورحمة الله وبركاته።